ይመቻል አይደል አለችኝ። ባህር ዳርን ለቀን ጥቂት እንደተጓዝን ራሴን በመነቅነቅ እንደተመቸኝ ገለጽኩላት። በድንጋጤ ተውጬ መናገር ስለተሳነኝ ይህ ጫማ አለችኝ ከቱታው ጋር ወደ ተሰራው ጫማ ጣቷን እያመላከተች። ይህ ጫማ ከዚህ ማሽን በሚተላለፍለት ቁጥር በተፈለገው የፍጥነት መጠን መብረር እንዲችል ተደርጎ ነው የተሰራው። የሚበረውም በምድር ላይ ብቻ ሳይሆን በህዋ ላይ ባለው ልዩ የንፋስ አይነት እየታገዘ ጭምር ነው። ጫማው አሜሪካንን ጨምሮ እስካሁን ድረስ በየትኛውም ዓለም አገልግሎት ላይ ያልዋለ ሲሆን አንድ ወር ባልሞላ ጊዜ ብቻ ይህችን ዓለም ከዳር እስከ ዳር ዙሮ ማሰስ ይችላል። በፍጥነት በሚጓዝበት ጊዜ ማንኛውንም አደጋ የሚከላከልበትና በሰከንዶች ሽርፍራፊ አቅጣጫ የሚቀይርበት መሳሪያም ተገጥሞለታል። አስፈላጊ ሆኖ ሲገኝም ከፊትም ሆነ ከኋላ የሚሽከረከሩ የጠላት መኪናዎችን፣ ፕሌኖችን በሚተፋው ጨረር በስውር ማጋየትና እንዳልነበሩ ማድረግ ይቻለዋል። ይህ ጫማ ቱታውን ጨምሮ በአንድ ኢትዮጵያዊ የቀመር ተመራማሪ የተዘጋጀ ሲሆን አባ እንደነገሩህ ይህ የቀመር አሰራር በኢትዮጵያ ምድር በገሃድ ስራውን ሲጀምር ለሁሉም የኢትዮጵያ ዜጋ ወደ ፈለገው አቅጣጫ እንዲበርበት በእያንዳንዳችን እጅ ይገባል። በዚህ ቱታና ባለ አራት እግር ጫማ አማካኝነት ይህን ስውር ሚስጥር የሚያውቅ ሰው ወደ ፈለገው አቅጣጫ እንዲበርበት ታስቦ የተዘጋጀ ሲሆን ከውስጡ በሚያመነጨው ለጤና ተስማሚ የሆነ አየር በህዋ ላይ ያለውን የተበከለ አየር እያስወገደ መጓዝ መቻሉም ሌላኛው ግሩም የሚያሰኘው ስራ ነው። ባለክንፉ ቱታና ጫማ የሚበርበት ይህ ረቂቅ ቀመር የተገኘው ከአዋፍ ክንፍ ላይ በተወሰደ ጥናት ነበር። ጥናቱ ሰሌዳ ፀሐይ በተባለው መሳሪያችን የተደረገ ሲሆን እነዚህ አሁን በዚህ ማሽን አማካኝነት ወደ ቱታው ተላልፈው የምንበርባቸው ቀመሮች ከእያንዳንዱ የወፍ ክንፍ ላይ እንደሚገኙና በእነዚህ ቀመሮች እንደሚበሩ ጥናቱን ባካሄደው ኢትዮጵያዊ ምሁር ተገልጿል። ከእያንዳንዱ ወፍ ላይ በተፈጥሮ የተጻፈው ቀመር እንደየፍጥነታቸው የተለያየ ሲሆን ወደ ሰማይ በመምጠቅ በፍጥነት ከቦታ ወደ ቦታ የሚንቀሳቀሱትና ከደመና በላይ በመምጠቅ የሚበሩት ከ1 እስከ 4 2 ቀመር ያላቸው ናቸው። የተወሰነ ርቀት እንደተጓዙ የሚደክሙት ደግሞ 4ና 8 ቁጥር እንዳላቸው በጥናቱ ተረጋግጧል። ከአዕዋፍ የተገኙት ቁጥሮች ከ1 እስከ 4፣ ከ4 እስከ 7፣ ከ7 እስከ 12 መሆናቸው ደግሞ ከዋሻ ውስጥ ካያቸው ቀመሮች ጋር የሚያገናኘው ሚስጥር እንዳለ ይህን ጥናት ባካሄደው ወጣት ተረጋግጧል። እናም በሰማይ ላይ መብረር ሲያስፈልግ ከወፎች ክንፍ ላይ የተገኘውን ይህን ቀመር በዚህ ማሽን ላይ በመመዝገብ ወደ ጫማው ካስተላለፍክ በኋላ ጫማው ውስጥ የተዘረጋው ስርዓተ ጥበብ ስራውን ሲጀምር ወደ የትኛውም ዓለም መብረር ትችላለህ። ካንተ የሚጠበቀው የምትሄድበትን ሀገርና የምትወርድበትን ቦታ ከዚህ መሳሪያ ላይ ፊደሉን ወደ ቁጥር ቀይረህ ከአዕዋፍ ክንፍ ላይ ከተገኘው ቁጥር ጋር በመደመርና በመቀመር መመዝገብ ብቻ ነው። ሌላው መርሳት የሌለብህ ነገር አንተንና እነዚህን ማሽኖች ከእይታ ውጭ የሚያደርጉትን ቀመሮች ከዚህ ማሽን ላይ ሳይመዘገቡ እንዳይቀሩ ነው። ከነዚህ ቀመሮች አንዷም ሳትመዘገብ ከቀረች አደጋ ውስጥ እንደሆንክ መረዳት ይኖርብሃል። ይህ የምታየው መሳሪያ ደግሞ አለች የያዘችውን ሰሌዳ ፀሐይ በእጇ ላይ እያገላበጠች። ይህ ሰሌዳ ፀሐይ ደግሞ የሚጻፍለትን ማንኛውንም ትዕዛዝ ወደ ጫማውና ወደ ክንፋማው ጃኬት ከማስተላለፉን ባሻገር እስከ 1000 ሜትር ርቀት መሬት ውስጥ የተደበቅንና ቁም ሳጥን ውስጥ የተቀመጠን ማንኛውን የድምፅ ሆነ የጽሑፍ ማስረጃ ከአንተ እጅ ውስጥ ማስገባቱ ነው። መሳሪያው ከላይ እንደገለጽኩልህ እስከ 1000 ሜትር ርቀት ድረስ ማንኛውም ፋይል ወደ ራሱ ፋይል መገልበጥ መቻሉ ከሌሎች በዓለማችን ላይ ካሉ የምርምር ውጤቶች ልዩ የሚያደርገው ሲሆን አስፈላጊ ሆኖ ሲገኝ ደግሞ ቀድሞ የነበረውን የጽሑፍ ይዘት ቀይሮ አንተ የምትጽፍለትን መልእክት ሰነድ አድርጎ ማስቀመጥ ይችላል አለችኝ። እንዲህ አይነት ጥበብ እንዴት ኢትዮጵያ ውስጥ ሊኖር ቻለ? ያደጉት ሀገሮችስ ቢሆኑ ጨረቃ ላይ እስኪያርፉ ድረስ እየተራቀቁ እንዴት ይህን እንቅስቃሴ አያውቁም? ስል የጥያቄ ማት አሽጎደጎድኩላት። እውነት ነው፣ ኢትዮጵያ ውስጥ እንዲህ አይነት ስልጣኔ መኖሩን ብትናገር ማንም ሊያምን አይችልም። በእርግጥ የማይታመነው ይህ እንቅስቃሴ ካደጉት ሀገራት አቅም በላይ ስለሆነ ነው። የሚመራውና የሚደግፈውም በሁለት አይነት አባቶች ነው። አንደኛዎቹ በብቃት ያሉ ከእግዚአብሔር ጋር የሚገናኙ ስውራን አበው ሲሆኑ፣ ሁለተኞቹ ደግሞ በሳይንሱ ትምህርት ብቁ ሆነው የአውሮፓንና የአሜሪካንን የስልጣኔ ገፈታ የተጎነጩ ኢትዮጵያውያን ጠበብቶች ናቸው። በፈቃደ እግዚአብሔር የሚመራን ምስጢራዊ እንቅስቃሴ ደግሞ ማወቅ የሚቻለው እግዚአብሔር ሲፈቅድ ብቻ ነው። በብቃታቸው የተሰወሩት ገዳማውያን ንቀውት የመነኑትን ስጋዊ ጥበብ የመስራት ፍላጎትና እቅድ ባይኖራቸውም እነዚህን በሳይንስ ትምህርት የበሰሉ ኢትዮጵያውያንን እንዲያግዙ ከፈጣሪ የመጣ ትእዛዝ መሆኑ ከዋሻ ውስጥ ያገኘሃቸው አባት አጫውተውኛል። ይህ እንዲሆን ፈጣሪ ለምን ፈለገ ካልከኝ ይህ የሚሆነው አስቀድሞ ትንቢት ስለተነገረለት በመጽሐፍም ጭምር ስለተጻፈ አንድ ወሳኝ ጉዳይ መሆኑን ልነግርህ እችላለሁ። ቴዎድሮስ የተባለ ኢትዮጵያዊ ንጉሥ ኢትዮጵያ ውስጥ የሚነግሰው ዓለምን በሙሉ በእግዚአብሔር አጋዥነት በጦርነት ካሸነፈ በኋላ ነው። ይህ እንደሚሆን ማረጋገጫውም ከፈጣሪ ዘንድ የሚታየው ምልክት ነው። ያ ጊዜ ከመድረሱ በፊት ኢትዮጵያ ሀያላን ሀገራትን ለማንበርከክ የምትችልበትን ስልጣኔ ነው ዛሬ ላይ በስውርና በፈቃደ እግዚአብሔር እያራመደች ያለችው አለችኝ። ላቀረብኩላት ጥያቄ ጠቅለል አድርጋ መልስ በመስጠት። ይህን እየነገረችኝ እያለ ነበር አዲስ አበባ መድረሳችንን በእጇ ከያዘችው ሰሌዳ ፀሐይ ላይ ምልክት የደረሳት። የሆኑ ቁጥሮችን ስትነካካ የአዲስ አበባ ከተማ ምስል በያዘችው ሰሌዳ ፀሐይ ላይ ግጥም አለ። አሁን መውረጃችን ሰዓት እየደረሰ ነው። ይህ የምታየው አዲስ አበባ ከተማ ነው። ምንጊዜም ከምትወርድበት ቦታ ስትደርስ የከተማዋን ምስል ስክሪኑ ላይ ያስቀምጥልሃል። የትኛው ቦታ ላይ መውረድ እንደምንፈልግ እየጠየቀኝ ነው አለችኝ። እነዚህን ቁጥሮች ከያዘችው ሰሌዳ ፀሐይ ላይ እያሰፈረች። እነዚህ የምታያቸው ቁጥሮች የምንወርድበትን ቦታ ለመሳሪያው የሚነግሩ ናቸው። በዚህ መሳሪያ ላይ የሚጻፍ ማንኛውንም ቁጥር ግን ከምስጢራውያን ሰዎች ውጭ ማንም ማወቅ አይችልም። የሚባዙበትና የሚቀነሱበት፣ የሚደመሩበትና የሚካፈሉበት ራሱን የቻለ ምስጢራዊ ቀመር አላቸው። ይህ ከሆነ በኋላ ነው ከዚህ ሰሌዳ ፀሐይ ላይ ቁጥሮቹን ስትጽፋቸው ስራ የሚሰሩልህ አለችኝ። ከቤተ መንግስት ውስጥ እያሳረፈችኝ። በምን ያክል ፍጥነት እንደተጓዝን ሳላውቀው በአጭር ጊዜ ባህር ዳር ተነስተን አዲስ አበባ መድረሳችን አግራሞትን ፈጥሮብኛል። ለምን ጊዜው ደረስን አልኳት፣ በፍጥነታችን መገረሜን እየገለጽኩላት። እንዲያውም ከዚህ በላይ በእጥፍ መፍጠን ይቻለን ነበር፣ የሚያስቸኩለን ጉዳይ ስለሌለ ብቻ ነው ፍጥነቱን የቀነስኩት አለችኝ። እንደ አሞራ እየተምዘገዘግን ከቤተ መንግስት ውስጥ ባለ ክፍት ቦታ ላይ ካረፍን በኋላ ወደ ቤተ መንግስቱ ዘልቀን ስንገባ አንድም ሰው ሳያየን ከእይታ ውጪ ሁነን ነበር። እኔና ሳድዥ 6 ኪሎ ከሚገኘው ቤተ መንግስት ከገባን ሶስተኛ ቀናችንን ይዘናል። በ3 ቀን ቆይታችን የሀገሪቱን ዋና ዋና መረጃዎችና ድብቃዊ ሚስጥሮች በያዘችው ሰሌዳ ፀሐይ የተሰኘ መሳሪያ ወደ ራሳችን ፋይል ስንገለብጥ ሰንብተናል። ለሀገሪቱ ስጋት የሆኑ መርዛማ መረጃዎችንም ከጥቅም ውጭ እንዲሆኑ አድርገናል። ከዚህ በፊት ሳድዥ ለመንግስት ስጋት ናቸው የተባሉትንና አንድ በረሃ ውስጥ በጨለማ እስር ቤት የታሰሩትን ሀገር ወዳድ ምሁራን በስውር በሩን ሰብራ እንዳስኮበለለቻቸው ነግራኝ ነበር። ይህ ከሆነበት ጊዜ ጀምሮ የቤተ መንግስቱ አስተዳደር ፈተና ላይ ሲወድቅ ለእስር ቤቱ ጥበቃ የተመደቡት ፖሊሶች ሳድዥን አሾልከው ሰደዋል በሚል ጥርጣሬ ጨለማ ቤት ከገቡ ሰነባብተዋል። በመንግስት ግልበጣ የተጠረጠሩት ሀገር ወዳድ ምሁራን ወጣቶች ከእስር ቤቱ እንዴት እንዳመለጡ ያጣራሉ ተብለው የተሰየሙት የደህንነት አባላት አንድም ያገኙት መረጃ አለመኖሩን ሲነግሯቸው አላመኑም ነበር። በዚህ ተበሳጭተው ነበር ጠቅላይ ሚኒስትሩ መኝታ ክፍላቸው ውስጥ ብቻቸውን እያወሩ እኛ የደረስነው። ሳድዥ በተለመደው ፍጥነቷ ሰሌዳ ፀሐይዋን ከቦርሷ አውጥታ መነካካት ስትጀምር የኢትዮጵያን ሕዝብ የደፈረው ቁንጫ መድኃኒት ተገኝቶለታል፣ ለኢትዮጵያና ለሕዝቧ ነጻነት ታውጇል የሚል ጽሑፍ በነጭው ግድግዳ ላይ በቅደም ተከተል መደርደር ጀመረ። ከስሩም በሕዝብ ገንዘብ የምትንደላቀቀው እንስቷ ቁንጫም ጊዜዋ እያለቀ ነው፣ ከአሁን በኋላ ፍትህ ማጣት፣ የንጹሐን ዜጎች በግፍ መታሰርና መንገላታት፣ ወደ ሀገራቸው ይመለሳሉ፣ በኢትዮጵያ ምድር መኖር አይችሉም፣ ከዛሬ ጀምሮ የኢትዮጵያ ነጻነት ታውጇል የሚል ቃል ተጨመረበት። የግድግዳው ላይ ጽሑፍ መነበቡን ሲያቆም ሌላ ድምፅ ተተካ። ግን ስንት ሰዎች በእናንተ ጭፍን አገዛዝ የሚወዳትን ሀገራቸውን ጥለው እንደተሰደዱ ታውቃላችሁ? በእናንተ ጭፍን አገዛዝ ያለ አግባብ የሚፈጸሙ ስደት፣ ግድያ፣ ዘረኝነት፣ ጎጠኝነት ኢትዮጵያ ውስጥ እንዳሉስ? ሲል አንድ እንስታዊ ድምፅ የቤቱን ማሚቶ አነጋነገው። ይህ ሁሉ የሚሆነው ሳድዥ ከያዘችው መሳሪያ ላይ የጻፈች በምታስተላልፋቸው ቀመሮች ነው። ጠቅላይ ሚኒስትሩ ይህንን ድምፅ ሲሰሙ ራሳቸውን ስተው ወለሉ ላይ ተዘረሩ። ባለቤታቸው የደረሱልን ጥሪዋን ስታሰማ ጩኸቱን ሰምተው ጩኸቱን የሰሙትና በቤተ መንግስቱ የተሰገሰጉት ፖሊሶች በተጠንቀቅ ቆመው አካባቢውን እየቃኙ ነበር። የጠቅላይ ሚኒስትሩ ጠባቂ በሩን በርግዶ ሲገባ ሁለቱም ራሳቸውን ስተው ወለሉ ላይ ተዘርረዋል።